መብላት አይደለም የሕይወቴ ዓላማ፣ ታምር ማየት አይደለም የሕይወቴ ዓላማ፣ ግፊያ ብቻ መች ሆነ የሕይወቴ ዓላማ። ላንተ ፈለ ሆሳዕና ልበል፣ ከዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አድርገኝ ጌታ። ተጠርቶ ከቤቱ መንገድ ላይ የቀረ፣ በረሃ የበላው ለዓለም ያደረ፣ መስቀል ተሸክሞ ያልገባው መስቀሉ፣ የሚያድር ተስማምቶ ከተገኘ ሁሉ፣ ዓላማው የሌለው መሽቶበት አዳሪ፣ እንደ ኖህ አሞራ በወጣበት ቀሪ፣ ለምን ሆናለው በለስ ያለ ፍሬ፣ ስቀለው እንዳለ። ዓሣ መብላት አይደለም የሕይወቴ ዓላማ፣ ታምር ማየት አይደለም የሕይወቴ ዓላማ፣ ግፊያ ብቻ መች ሆነ የሕይወቴ ዓላማ። ጨርቄን ላንጠፍልህ ሆሳዕና ልበል፣ ከዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አድርገኝ ጌታ። ወደ ጥልቁ ፈቀቅ ነበር ክርስትና፣ በአውሎና በወጀብ በባህር ጎዳና፣ በሸንጎ ፊት መቆም ጅራፍ መቀበል፣ ስቀለው ስቀለው ይወገድ መባል፣ ዓላማው የሌለው መሽቶበት አዳሪ፣ እንደ ኖህ አሞራ በወጣበት ቀሪ፣ ለምን ሆናለው በለስ ያለ ፍሬ፣ ስቀለው እንዳለ ዘምሬ። ዓሣ መብላት አይደለም የሕይወቴ ዓላማ፣ ታምር ማየት አይደለም የሕይወቴ ዓላማ፣ ግፊያ ብቻ መች ሆነ የሕይወቴ ዓላማ። ጨርቄን ላንጠፍልህ ሆሳዕና ልበል፣ ከዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አድርገኝ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ ማለዳ ማለዳ በዚህ በሎስ አንጀለስ በአቆጣጠር ነው የምናገረው ማለዳ የምለው የዳዊት መዝሙርን እያጠናን ነው። አብረን እየዘመርነው ነው። አብረን እየጸለይን ነው። በዚህ ውስጥም ብዙ በረከት እንደምታገኙ ተስፋ አደርጋለሁ። እንግዲህ እንደ እግዚአብሔር ፈቃድ ዛሬም መዝሙር 19ን አብረን እንመለከታለን፣ አብረን እናያለን።
በቤታችሁ ያላችሁ ከኔ ጋር አብራችሁ ሆናችሁ መጽሐፍ ቅዱሳችሁን አውጥታችሁ አብረን እናነበዋለን፣ አብረን እንመለከታለን። ከዚያ በፊት ግን እግዚአብሔር አምላክ እንዲያስተምረን፣ እግዚአብሔር እንዲያስተምረን፣ እግዚአብሔር ለልባችን እንዲናገረን፣ ምክንያቱም ይሄ ዝም ብሎ social media ላይ ለመራኮት ወይም ደግሞ ስርዓት ለመፈጸም አይደለም። እግዚአብሔር በዚህ ያስተምረናል ብለን ነው፣ በዚህ ይናገረናል ብለን ነው። ስለዚህ እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን፣ በዓለም ሁሉ ምሉ የሆነ አምላክ ለእያንዳንዳችን በየስፍራችን በየቤታችን እግዚአብሔር እንዲናገረን በቃሉ፣ ሰሞኑን በተደጋጋሚ እንዳየነው እግዚአብሔር በቃሉ ይናገራል። እግዚአብሔር ለልብ ይናገራል። እግዚአብሔር ለሁኔታችን ይናገራል። ላለንበት ነገር እግዚአብሔር ይናገራልና እግዚአብሔር አምላክ እንዲያስተምረን፣ እንዲመክረን፣ እንዲናገረን ሁላችንም እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ፣ የቸርነት የምሕረት የይቅርታ ባለቤት፣ እንደገና ይህችን ዕለት ለእኛ ስለሰጠህን በቃልህ ልታስተምረን ፈቃድህ ስለሆነ ክብርና ምስጋና ለአንተ ይሁን። አምላካችን እግዚአብሔር ሆይ፣ አሁንም በሐዘን በጭንቀት በሕመም ያሉትን ወገኖቻችንን ሁሉ አንተ እንድታስብልን እንለምንሃለን። እግዚአብሔር አምላካችን ሆይ፣ ምድራችንን ጎብኝልን። ይህንን የመጣውን መቅሰፍት አንተ እንድትመልስልን፣ አንተ እንድትፈውስልን፣ ህዝባችንን ዓለማችንን አንተ እንድትፈውስልን እንለምንሃለን። በዚህ ሰዓት በተለያየ መንገድ አገልግሎት በመስጠት የታመሙትን በማጽናናት በማከም የተሰማሩትን የጤና ባለሙያዎችን፣ የተለያዩ አገልግሎቶችን በመስጠት ላይ ያሉትን የተለያየ ጸጋ የሰጣቸውን ወገኖቻችንን ሁሉ በረድኤት ክንፍ ሰውርልን። አምላካችን እግዚአብሔር ሆይ፣ ከዚህ መቅሰፍት አንተ ጠብቅልን። ቅዱስ አምላክ እግዚአብሔር ሆይ፣ በቃልህ ለልበ አምላክ ዳዊት እንደገለጽክለት እንዳስተማርከው ለእኛም ደግሞ እንድታስተምረን እንድትገልጥልን እንለምንሃለን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። እንግዲህ በዛሬው ዕለት የምንመለከተው መዝሙር 19ን ይሆናል። ሁላችንም ይህንን መዝሙር እናነበዋለን። ይስማዕከ እግዚአብሔር በዕለተ ምንዳቤከ፣ እግዚአብሔር በመከራ ቀን እግዚአብሔር ይስማህ የሚለውን መዝሙር ነው አብረን የምናነበው የምንመለከተው። ከቁጥር 1 ጀምሮ እስከ ቁጥር 9 ማለት አጭር መዝሙር ነው። ሁላችንም እናነበዋለን። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ፣ ቁርባንህን ሁሉ ያስብልህ። የሚቃጠል መስዋዕትህን ያለምልምልህ፣ እንደ ልብህ ይስጥህ። ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። ከዚህ በፊት በተደጋጋሚ እንደነገርኳችሁ ቅዱስ አትናቴዎስ የእስክንድሪያ ሊቀ ጳጳሳት የነበረው መዝሙረ ዳዊትን በጣም እንድንጸለየው ካዘዙን አባቶች መካከል አንዱ ነው እና ያ ብቻ ሳይሆን የትኛውን መዝሙር ለምን ዓላማ መጸለይ እንዳለብንም መመሪያ ሰጥቶናል። ለአንድ ለመንፈስ ቅዱስ ልጁ በላከው ደብዳቤ ወይንም በላከው ረጅም ጽሁፍ ላይ አግኝተነዋል እና ከነዚያ ከተጠቀሱት የዳዊት መዝሙሮች መካከል አንዱ ይሄ መዝሙር ነው። መዝሙር 19 ነው እና ቅዱስ አትናቴዎስ ምንድን ነው የሚለው? ወንድምህ ወይንም እህትህ በመከራ ውስጥ ሆነው ባየህበት ጊዜ ይህንን መዝሙር ለእነርሱ ጸልይላቸው ይላል እና ለእነርሱ እንድንጸልይላቸው፣ ለወንድሞቻችን ለእህቶቻችን እንድንጸልይላቸው ነው። ስለዚህ ይሄ መዝሙር በተለይ በአሁኑ ሰዓት ይህንን ትምህርት አሁን በምንሰማበት ሰዓት ምናልባት የዛሬ ዓመት የዛሬ 2 ዓመት ይህንን ቪዲዮ ልታዩት ስለምትችሉ ነው ይህን የምናገረው። ዓለማችን በተጨነቀበት ሰዓት ነው ይህንን መዝሙር እያጠና ነው ያለ ነው። ዓለማችን ባዘነበት ሰዓት ነው። ስለዚህ በእውነት ይሄ መዝሙር ዛሬ ልንጸልየው የሚገባን መዝሙር ነው። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ፣ ከመቅደሱ ረድኤትን ይላክልህ። የሚገርመው እንደገና ደግሞ አባቶቻችን ይሄንን መዝሙር በትርጓሜው ላይ ሲናገሩ ምን ይላሉ? ስለ ሕዝቅያስ ተናግሮታል ይላሉ። ማለት የሕዝቅያስን ታሪክ የሚያመለክት መዝሙር ነው ብለው ተርጉመውታል። ስለዚህ ዛሬ ከዚህ አንጻር ነው የምንመለከተው። ማለት እግዚአብሔር በሕመማችን፣ እግዚአብሔር በስቃያችን፣ እግዚአብሔር በጭንቀታችን የሚሰማን አምላክ የሚመለከተን አምላክ መሆኑን እናያለን፣ እንመለከታለን። እግዚአብሔር በተጨነቅንበት ሰዓት ጆሮቹን ወደኛ የሚያዘነብል አምላክ እንደሆነ እንመለከታለን፣ እናያለን። ለዚህ እንደ ዋና ምስክር አድርገን ከዚህ መዝሙር ጋር አብረን የምንመለከተው የሕዝቅያስን ታሪክ ነው። ታሪኩ በተለይ ሰፋ ብሎ የምናገኘው በትንቢተ ኢሳይያስ ላይ ስለሆነ ምናልባት መጽሐፍ ቅዱሳችሁ በእጃችሁ በአቅራቢያችሁ ያለ ወደ ትንቢተ ኢሳይያስ ምዕራፍ 38 ላይ አብረን ሄደን በሚገባ ያንን እንመለከተዋለን። ከዛ ከዚህ መዝሙር ጋር ለጥቂት ጊዜ ትታገሱኝና አብረን ሆነን እያየነው ከዚህ መዝሙር ጋር እንደገና የራሳችንን ሕይወት እንመለከታለን፣ እናያለን። የሕዝቅያስ ሕይወት እጅግ በጣም የሚገርም ሕይወት ነው እና በሕዝቅያስ ውስጥ ሕዝቅያስ ብዙ ነገር ያደረገ ታላቅ ንጉስ ነው። የይሁዳ ንጉስ የነበረ ነው። እንግዲህ ትዝ ካላችሁ ከሰሎሞን ሞት በኋላ በሮብዓም አማካኝነት እስራኤል ለሁለት ነው የተከፈለችው። ሰሜኑን 10ሩ ነገድ ለብቻቸው የእስራኤል መንግስት ብለው አቋቁመዋል። ደቡቡን ደግሞ ሁለቱ ነገድ ብንያምና ይሁዳ ለብቻቸው ሆነው የይሁዳ መንግስት ብለዋል እና በይሁዳ ላይ ከነገሱት የመጨረሻዎቹ ነገስታት መካከል አንዱ ሕዝቅያስ ነው። ኢሳይያስ የነበረው በሱ ዘመን ነው። የኢሳይያስ የትንቢት አገልግሎት የነበረው በሕዝቅያስ እና በልጁ በምናሴ ዘመን ነው። እንግዲህ በቤተ ክርስቲያን ትውፊት እንደሚነገረው ምናሴ ነው ያስገደለው። ለማንኛውም ግን አሁን ላለው ግን ወደ ሕዝቅያስ እንመጣለን እና የሕዝቅያስን ሕይወት በምንመለከትበት ጊዜ በጣም ሁልጊዜ ልቤን የሚነካው ሕዝቅያስ የጸሎት ሰው ነበር። ሕዝቅያስ ጸሎት ማለት ምን ማለት እንደሆነ የጸሎትን ትርጉም የተገነዘበ ነበር። የጸሎትን ትርጉም ያወቀ ነበር። ለምሳሌ በጣም እጅግ ደስ ከሚያሰኙት በመጽሐፍ ቅዱስ ላይ ከምናገኛቸው ታሪኮች መካከል አንዱ ሰናክሬም የተባለው የአሦር ንጉስ መጥቶ ኢየሩሳሌምን በከበባት ወቅት ሕዝቅያስ ያደረገውን ነገር ስንመለከት ነው የሕዝቅያስ ሕይወት ምን ያህል የጸሎት ሰው እንደሆነ የምንመለከተውና የምናየው።
ሰናክሬም በጉልበቱ የሚመካ ነበር። ሰናክሬም በኃይሉ የሚመካ ነበር እና መዝሙር 19 ላይ እንደገና ስንሄድ በሚገባ እናገኘዋለን ያንን ታሪክ። እና ሰናክሬም ምንድን ነበረ ያለው? ለሕዝቅያስ ደብዳቤ ላከለት። ከእጄ የሚያድንህ ማን ነው? ያላየህም ወይ አልተመለከትክም ወይ ስንቶችን ኃያላንን ድል እንዳደረግኩኝ፣ ስንቶችን ኃያላንን እንዳሸነፍኩኝ እና ከእጄ የሚያድንህ ማን ነው? የሚጥልህ ማን ነው ብሎ የድንፋታ ቃል ነበረ በደብዳቤ የጻፈው። እና ሕዝቅያስ ምንድን ነበረ ያደረገው? በጣም የሚገርም ቃል ነበረ ያደረገው። አንዳንድ ጊዜ አንዳንድ ምዕመናን ሕዝቅያስ ያደረገውን ነገር በቤተ ክርስቲያን ሲያደርጉ አያቸዋለሁ። ሕዝቅያስ ያደረገውን ልንገራችሁ መጀመሪያ። ሕዝቅያስ ምንድን ነው ያደረገው? ያንን የሰናክሬምን ደብዳቤ ወስዶ በእግዚአብሔር ፊት ዘረጋው። ያንን የሰናክሬምን ደብዳቤ ወስዶ ለእግዚአብሔር በመቅደሱ አሳየው። አንብቦ ኪሱ አይደለም የከተተው፣ ለእግዚአብሔር ነበረ ያሳየው። አንዳንድ ምዕመናን ከዶክተሮች የተሰጣቸውን እጅግ አስፈሪ የሆነ የጤና ሁኔታ ወይ መድኃኒታቸውን ሁሉ ይዘው ቤተክርስቲያን ይመጣሉ። አንዳንድ ጊዜ ባርኩልን ይላሉ። ያንን ለምንድነው? ለእግዚአብሔር ማሳየት ማለት ያ እግዚአብሔር እንዲመለከተው፣ እግዚአብሔር እንዲያየው። ምክንያቱም ሰው እንዳለ አይደለም ህይወታችን የሚሆነው፣ ሰው እንዳለ አይደለም ኑሯችን የሚሆነው የሚከናወነው፣ እግዚአብሔር እንደፈቀደ እግዚአብሔር እንዳለ ነው። የመጨረሻውን ቃል የሚናገረው እግዚአብሔር ነው። ሁልጊዜ ይሄንን ማወቅ አለብን። ሁልጊዜ ይሄንን መገንዘብ አለብን። እና ይሄንን አንዱ የምንመለከተው ነው። እና መጨረሻ ላይ ምንድን ነው የሆነው? እግዚአብሔር ሰናክሬምን ራሱን በራሱ አለንጋ ነው የቀጣው። በራሱ ልምጭ ነው የገረፈው። ከእርሱ ወገን ማለት ሰናክሬም በከተመበት ስፍራ ላይ የእግዚአብሔር መልአክ ወጣ። በአንድ ጊዜ ከ100,000 በላይ ሰራዊት ነበር ያለቀ። ከዛ በኋላ ከሄደም በኋላ የገዛ ሰዎቹ ናቸው ኩዴታ አድርገው መፈንቅለ መንግስት አድርገው ያሸነፉት ሰናክሬምን። ስለዚህ ወንድሞቼ እህቶቼ፣ አንዳንድ ጊዜ የሚያሰጋንን ነገር የሚያስጨንቀንን ነገር ለእግዚአብሔር ለአምላካችን ልናቀርበው ይገባል፣ ልናሳየው ይገባል። እግዚአብሔር ሆይ ተመልከተው፣ እግዚአብሔር ሆይ እየው ልንለው ይገባል። ሁለተኛ ስለ ሕዝቅያስ የምናገኘው በዚሁ በመዝሙር፣ በነገራችን ላይ ይህን የነገርኳችሁን ታሪክ መጽሐፈ ነገስትም ላይ ታገኙታላችሁ፣ ትንቢተ ኢሳይያስም ላይ ታገኙታላችሁ። ስለ ሰናክሬም ትንቢተ ኢሳይያስ 37 ላይም ታገኙታላችሁ። እንደገና የምንመለከተው ምዕራፍ 38 ላይ የምናገኘው ዛሬ በጣም ትንሽ ዘርዘር አድርጌ ልናገረው የምፈልገውን ነው። ያም ምንድነው? ሕዝቅያስ ታመመ ይለናል የእግዚአብሔር ቃል። ባነብላችሁ ደስ ይለኛል። ምን ይላል? በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ ይላል። ይሄ የጸሎት ሰው የሆነው ሕዝቅያስ ለሞት እስከሚደርስ ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። በል በቃ ይሄ የመጨረሻ ጊዜ ነው፣ ስለዚህ ልትሞት ነው፣ ስለዚህ ቤትህን አስተካክል አለው። በህመም አልጋው ላይ ያለ ነው ይሄ ነገር የተነገረው። ስለዚህ አሁን ጥያቄ ልጠይቃችሁ፣ እንዲህ አይነት ወሬ ብትሰሙ ምንድን ነው የምትሉት? ምንድን ነው የምንለው? ምንድን ነው የምለው እኔ? እንደዚህ አይነት አስደንጋጭ ዜና ለዚያውም ከሰው አይደለም ከእግዚአብሔር ሲመጣ ምንድን ነው የምንለው? እና ሕዝቅያስ ያደረገውን ነገር ተመልከቱ። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። ዝም ብዬ ሳስበው ማለት መነሳት ስላልቻለ፣ መቆም ስላልቻለ እዚያው አልጋው ላይ እንዳለ ወደ መቅደሱ፣ እንግዲህ በኢየሩሳሌም አንድ መቅደስ ነው ያለው። በነገራችን ላይ በኢየሩሳሌም ብቻ ሳይሆን በእስራኤል ሁሉ በዓለም ደረጃ በዛን ወቅት አንድ መቅደስ ነው። እሱም መቅደሱ ያለው በኢየሩሳሌም ነው ያለው። ስለዚህ ፊቱን ወደ ግድግዳው መልሶ ሲል ወደ እግዚአብሔር መቅደስ ፊቱን አቅጣጫውን ወደ እግዚአብሔር መቅደስ አድርጎ ነው እዚያው አልጋው ላይ እንዳለ። አንዳንድ ጊዜ አንዳንዶቻችን የምንጸልይበት ሁኔታ በጣም አስቸጋሪ ሊሆን ይችላል። ስራ ገበታ ላይ ሆነን ሊሆን ይችላል፣ ወይንም ደግሞ ያለንበት ሁኔታ የማይመች ሊሆን ይችላል። በየትኛውም ስፍራ በየትኛውም ሁኔታ ላይ እንሁን ለመጸለይ ግን እንችላለን። ይህንን ነው ላሳስባችሁ የምፈልገው። መጸለይ እንችላለን። በየትኛው በህመም አልጋችንም ላይ ይሁን፣ እስር ቤትም እንሁን፣ እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ እንሁን፣ መጸለይ እንችላለን። ለምን? እግዚአብሔር በሁሉ ስፍራ ያለ አምላክ ስለሆነ። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ሕዝቅያስ አልተዘጋጀም ነበር። ሕዝቅያስ ለእግዚአብሔር ለአምላኩ ነገረው። ማረኝ አለው፣ ይቅር በለኝ፣ ፊትህን ወደ እኔ መልስልኝ አምላኬ ሆይ፣ ምሕረትህ በእኔ ላይ ትሁን፣ በጎነት መልካምነት ከአንተ የሚገኝ አምላክ ነህና እባክህ ተመልከተኝ አለው። የዚህን ጊዜ ሕዝቅያስ ይህንን ሲያደርግ ሲያለቅስ የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ፣ አንተንና ይህችንም ከተማ ከአሦር ንጉሥ እጅ እታደጋለሁ። እግዚአብሔር በሕዝቅያስ ሕይወት ላይ በሕዝቅያስ ዕድሜ ላይ 15 ዓመት ሲጨምር እናያለን። እና ሕዝቅያስ በዚህ የተነሳ ዛሬ ቤተክርስቲያን የምትጠቀምበትን፣ ዛሬ ቤተክርስቲያን የምትባረክበትን የሕዝቅያስን ጸሎት ደረሰ። ሕዝቅያስ ነው ይሄንን ጸሎት የደረሰው። በነገራችን ላይ አንዱ ጸሎታችን ልናደርገው የሚገባን ከዚህ ከመዝሙረ ዳዊት ጋር አባቶቻችን ሁልጊዜ የሚጸልዩት ጸሎተ ነቢያት የሚባሉትን ጸሎቶች ናቸው። 15 ጸሎቶች ናቸው። እነሱን ወደፊት እግዚአብሔር ሲረዳን በሰፊው እንመለከታቸዋለን። 15 ጸሎቶች አሉ፣ ጸሎተ ነቢያት የሚባሉት። የሙሴ ጸሎቶች አሉ፣ 3 ጸሎቶች፣ የሐናም ሳሙኤል፣ የዮናስ፣ የሕዝቅያስ፣ የዳንኤል፣ የእመቤታችን ጸሎት ነፍሴ ጌታን ታከብረዋለች፣ ጸሎተ ዘካርያስ፣ ጸሎተ ስምዖን። እነዚህ 15ቱ የነቢያት ጸሎቶች የሚባሉ አሉ። ከነዚህ የነቢያት ጸሎቶች ጸሎተ ዕንባቆምም አለ፣ ሌላውም አለ፣ የኢሳይያስም ጸሎት አለ። ከነዚህ ጸሎቶች መካከል አንዱ ሕዝቅያስ በሕመም አልጋው ላይ ሆኖ የጸለየው ጸሎት ነው። ሕዝቅያስ በሕመም አልጋው ላይ ሆኖ የጸለየው ጸሎት ነው። ምናልባትም በዚህ ወቅት እኔና እናንተም ልንጸለየው የሚገባ ጸሎት ስለሆነ አነብላችኋለሁ። አሁንም ጥቅሱን እነግራችኋለሁ። ጸሎቱ የሚገኘው ኢሳይያስ 38 ከቁጥር 10 ጀምሮ ከቁጥር 9 ጀምሮ አነበዋለሁ። የይሁዳ ንጉሥ ሕዝቅያስ ታሞ ከደዌው በተፈወሰ ጊዜ የጻፈው ጽሕፈት ይህ ነው ይላል። እግዚአብሔር ሲፈውሰው፣ እግዚአብሔር ሲያድነው፣ እግዚአብሔር ሲታደገው ሕዝቅያስ ይህንን ዝማሬ ይህንን ጸሎት ጸለየ። እኔ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ጎደለብኝ አለ። ደግሞ በሕያዋን ምድር እግዚአብሔርን አላይም፣ በዓለምም ከሚኖሩ ጋር ሰውን እንግዲህ አልመለከትም አልኩ። ማደሪያዬ ተነቀለች፣ እንደ እረኛ ድንኳንም ከኔ ዘንድ ተወገደች። ሕይወቴንም እንደ ሸማኔ ጠቀለለው፣ እርሱም ከመጠቅለያው ይቆርጠኛል። ከማለዳ ጀምሮ እስከ ማታ ድረስ ታጠፋኛለህ። እስኪነጋ ድረስ ቆይቼ ነበር። እርሱ እንደ አንበሳ አጥንቴን ሁሉ ሰበረ። ከማለዳ ጀምሮ እስከ ማታ ድረስ ታጠፋኛለህ። እንደ ጨረባና እንደ ሽመላ ተንጫጫው፣ እንደ ርግብም አጉረመረምኩ። ዓይኖቼ ወደ ላይ ከማየት ደከሙ። ጌታ ሆይ ተጨንቄያለሁ፣ መከታ ሁነኝ። ምን እላለሁ? እርሱ ተናግሮኛል፣ እርሱ ራሱም ይህን ተናግሮ አድርጓል። በዘመኔ ሁሉ ስለ ነፍሴ ምሬት ቀስ ብዬ እሄዳለሁ። ጌታ ሆይ በዚህ ነገር ሰዎች በሕይወት ይኖራሉ፣ በዚህም ሁሉ የመንፈሴ ሕይወት ነው። አንተም ፈወስከኝ፣ ወደ ሕይወትም መለስከኝ። እነሆ ታላቅ ምሬት ለደህንነቴ ሆነ። አንተም ነፍሴን ከጥፋት ጉድጓድ አዳንሃት፣ ኃጢአቴንም ሁሉ ወደኋላ ጣልህ። ሲኦል አያመሰግንህምና ሞትም አያከብርህምና። ወደ ጉድጓድ የሚወርዱ እውነትን ተስፋ አያደርጉም። እኔ ዛሬ እንደማደርግ ሕያዋን እነርሱ ያመሰግኑሃል። አባት ለልጆቹ እውነትን ያስታውቃል። እግዚአብሔር ያድነኛል። ስለዚህ በዕድሜያችን ዘመን ሁሉ በእግዚአብሔር ቤት ቅኔዎችን አውታር ባለው ዕቃ እንዘምራለን። ተመልክታችሁ ከሆነ ሕዝቅያስ ያሳለፈውን ሁለት ታላላቅ ምዕራፎች ነው የሚነግረን። የመጀመሪያው የህመም ወራት ነው። የመጀመሪያው የጭንቀት ወራት ነው።
ወደ ላይ ከማየት ማለት ከመጸለይ የተነሳ አይኖቼ ደከሙ፣ ከማልቀስ የተነሳ አይኖቼ ደከሙ ይላል እና በጭንቀት ውስጥ ነው የነበረው፣ በችግር ውስጥ ነው የነበረው። በዚያ ውስጥ እያለ እግዚአብሔር ጎበኘው፣ አንተም ፈወስከኝ ወደ ሕይወትም መለሰኝ ይላል። እግዚአብሔር ሲፈውሰው እናያለን። እግዚአብሔር ሲመለከተው እናያለን። ስለዚህ አሁን ወደ መዝሙር 19 እንምጣ። አሁን ግልጽ ይሆንልናል አባቶች ለምን ይሄንን መዝሙር ለሕዝቅያስ እንደሰጡት ተመልከቱ። ሕዝቅያስ የተፈወሰበትን መዝሙር ነው። ለሕዝቅያስ የተጸለየውን ጸሎት ነው እዚህ ቦታ የምናገኘው ነው የሚሉት አባቶቻችን። እኔና እናንተም በህመም አልጋችን ላይ ስንሆን ወይንም ደግሞ ወንድማችን ወይንም እህታችን በጭንቀት በህመም በችግር ውስጥ በሚሆኑበት ጊዜ ይሄንን ጸሎት ልንጸልየው ይገባል። ምን ብለን? በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ፣ ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ፣ ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ያለምልምልህ፣ እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። ማለት እግዚአብሔር በመከራችን ቀን ይሰማናል። ስለዚህ እግዚአብሔር እንዲሰማን መጸለይ አለብን። ለእኛ ብቻም ሳይሆን ለወንድሞቻችን ለእህቶቻችን ልንጸልይ ይገባል። እግዚአብሔር በመከራ ቀን እንዲሰማቸው፣ የያዕቆብ አምላክ ስም እንዲያቆማቸው፣ ስሙ ብርታት ነውና፣ ስሙ ምርኩዝ ነውና እግዚአብሔር በስሙ እንዲያቆማቸው፣ ከመቅደሱ ረድኤትን እንዲልክላቸው ለወገኖቻችን ልንጸልይ ይገባል። ይሄ መዝሙር የሚያመለክተን ይሄንን ነው። እግዚአብሔር አምላክ ከላይ ከአርያም እንዲመለከት፣ ከላይ ከአርያም እንዲያይ። ዛሬ ስለ ራሳችን ብቻ አይደለም ልንጸልይ የሚገባው። ዛሬ ስለ ራሳችን ብቻ አይደለም ልናስብ የሚገባው፣ መጨነቅ ያለብን። እንደምታውቁት ጸሎት ልመና ነው፣ አዎ። ውዳሴ ነው፣ አዎ። ግን እንደዚሁም ደግሞ ምልጃ ነው። ለሌሎች ማሰብ ይኖርብናል። ለሌሎች መጨነቅ ይኖርብናል። ለሌሎች ማዘን ይኖርብናል። በዚህ በዕብራውያን መልእክት ላይ እስረኞችን እንደታሰራችሁ ሆናችሁ፣ ህመምተኞችን እንደታመማችሁ ሆናችሁ አስቧቸው ይለናል። አንዳንዶች ሳያውቁ መላእክትን የተቀበሉት በዚህ ምክንያት ነው ብሎ ይነግረናል። ማለት ነው እግዚአብሔርን ነው መምሰል የምንጀምረው። ስለ ሌሎች ማሰብ ስንጀምር፣ ስለ ሌሎች መጨነቅ ስንጀምር እግዚአብሔርን መምሰል እንጀምራለን። እግዚአብሔር ለኛ የሚያስብ አምላክ ነው። ለኛ የሚራራ አምላክ ነው። እኛም ደግሞ የሱ ልጆች የሆንን ደግሞ ርኅሩኆች ልንሆን ይገባናል። ስለዚህ በመከራ ስላሉት፣ በጭንቀት ስላሉት ልናስብ ይገባል። ይህንን ጸሎት ልንጸልይላቸው ይገባል። እግዚአብሔር በመከራ ቀን እንዲሰማቸው፣ የያዕቆብ አምላክ እንዲቆምላቸው፣ ከመቅደሱ ረድኤትን እንዲልክላቸው፣ በልባቸው ያለውን መሻት እንዲፈጽምላቸው፣ እንዲያከናውንላቸው ልንለምን ይገባል። እና ለምንድን ነው ይሄን የምናደርገው? ለምንድን ነው ወደ እግዚአብሔር መጠጋት ያለብን? ለምንድን ነው ወደ እግዚአብሔር ወደ አምላካችን መጮህ ያለብን? ምክንያቱም መዳናችን የሚገኘው ከዚያ ስለሆነ ነው። መፍትሄው ከእግዚአብሔር ከአምላካችን ስለሆነ ነው። ዛሬ ገቨርነሮቹ፣ ፕሬዚደንቶቹ፣ ጠቅላይ ሚኒስትሮቹ የእግዚአብሔርን ስም እየጠሩ ነው። ከእግዚአብሔር ውጭ ሌላ ተስፋ እንደሌለ እየተናገሩ ነው። እኔና እናንተም ወደዚያ ነው መድረስ ያለብን። ሰናክሬም የሕዝቅያስን ታሪክ ስናገር ነግሬያችኋለሁ። ሰናክሬም በጉልበቱ ነበረ የተመካው። ሰናክሬም በኃይሉ ነበረ የተመካው። ከእጄ ማን ነው የሚያድንህ ነበረ ያለው። ሕዝቅያስ ግን ያንን ደብዳቤ ወስዶ በእግዚአብሔር ፊት ነበረ ያሳየው። ተመልከቱ፣ ምዕራፍ 19 ማነው መዝሙር 19 ቁጥር 5 ጀምሮ ያለውን ቃል ላንብብላችሁ። ምን ይላል? በማዳንህ ደስ ይለናል፣ በማዳንህ ደስ ይለናል፣ በአምላካችንም ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ፣ እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ፣ ከሰማይ መቅደሱ ይመልስለታል ካለ በኋላ ምን ይላል? እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። በዚህ ቦታ ላይ በተደጋጋሚ የምናገኘው አንድ ነገር አለ። ለምሳሌ ቁጥር 2 ላይ ተመልከቱ። የያዕቆብ አምላክ ስም ያቁምህ የሚል ቃል ታገኛላችሁ። የያዕቆብ አምላክ ስም ያቁምህ። ቁጥር 5 ላይ በአምላካችን ስም ከፍ ከፍ እንላለን። እንደገና ቁጥር 7 ላይ እኛ ግን በአምላካችን ስም በእግዚአብሔር ስም ከፍ ከፍ እንላለን። የእግዚአብሔር ስም በመከራችን ጊዜ ምርኩዝ ነው። ስለዚህ የዛሬውን ትምህርቴን የምደመድመው አጠር አድርገን በዚህ ነው። ደጋግመን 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 በዚህ በመከራችን ቀን የእግዚአብሔርን ስም ልንጠራ ይገባል። የእግዚአብሔርን ስም ልናውጅ ይገባል። አንድ ነገር ልንገራችሁ። በመከራ ላሉትም በችግር ላሉትም እግዚአብሔር በሕይወታቸው አስደናቂ ነገር ሊሰራ ለወደደላቸው ባሪያዎቹ እግዚአብሔር የሚገልጥላቸው ምን እንደሆነ ታውቃላችሁ? ስሙን ነው የሚገልጥላቸው። ስሙን ነው የገለጠላቸው። ለምሳሌ አብርሃምን ተመልከቱ። አብርሃም በጥርጥር ውስጥ በሆነበት ጊዜ፣ ጸሎቴ አልተመለሰም ባለበት ሰዓት ኦሪት ዘፍጥረት ምዕራፍ 17 ላይ ስትመለከቱ እኔ ኤልሻዳይ ነኝ ነው ያለው። እኔ ኤልሻዳይ ነኝ፣ በፊቴ ፍጹም ሆነ ተመላለስ ነበረ ያለው። እንደዚሁም ደግሞ ለሙሴ እግዚአብሔር ወደ እስራኤላውያን እልክሃለሁ ባለው ጊዜ ምንድን ነው ያደረገው? ስምህ ማን ነው ባለው ጊዜ ስሜ ያለ የነበረ ያህዌ ነው ብሎ ነበረ የላከው። እግዚአብሔር ሁልጊዜ ስሙን ነው የሚሰጠን፣ ስሙን ነው የሚሰጠን። ስሙ ኃይላችን ነው። የእግዚአብሔር ስም ምርኩዛችን ነው። በእግዚአብሔር ስም ነው ከፍ ከፍ እንላለን ያለው። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። በነገራችን ላይ ስለ ዝምታና ማረፍ ምስጢር ማታ ማታ ላይ እየተማርን ነው እና እርሱን እንቀጥላለን። እዚያ ላይ አንዱ የምንማረው ነገር ይሄ የእግዚአብሔርን ስም መጥራት እንዴት እረፍትን እንደሚሰጥ፣ የጌታን ስም መጥራት፣ እግዚኦ መሐረነ ክርስቶስ የምትለዋ ቀሊል የምትመስል ጸሎት በሕይወታችን ምን ያህል ታላቅ ትርጉም እንዳላት፣ ኢየሱስ የሚለው ስም፣ አማኑኤል የሚለው ስም፣ ክርስቶስ የሚለው ስም ሕይወታችንን ኑሯችንን እንዴት እንደሚያሳርፍ በሰፊው እግዚአብሔር በረዳን መጠን እንማራለን፣ እናያለን። ስለዚህ ዛሬ የምላችሁ ነገር ቢኖር ይሄ ነው። ኮረና አይሁን ከንፈራችን ላይ የሚሆነው፣ የቫይረሱ ስም አይደለም መጠራት ያለበት፣ የበሽታው አይነት አይደለም መግነን ያለበት ከንፈራችን ላይ። ከንፈራችን ላይ መግነን ያለበት ደጋግመን ልንጠራው የሚገባው ስሙ የሚጣፍጥ፣ ስሙ ኃይል የሆነ፣ ስሙ ጉልበት የሆነውን የአምላካችን ስም ነው። ከዚህ በቀር ኃይል የሚሆነን የለም። በስሜ የምትለምኑትን አደርገዋለሁ ነው ያለው። በስሙ እንድንሰበሰብ፣ በስሙ እንድንጸልይ፣ በስሙ ዲያብሎስን ድል እንድናደርገው፣ በስሙ አጋንንትን እንድናባረር ነው የተሰጠን። ቅዱስ ጴጥሮስም ለዚያ ታስሮ ለነበረው በደዌ፣ መንቀሳቀስ አቅቶት ለነበረው ያለው ነገር ቢኖርም ይሄ ነው። ብርና ወርቅ የለኝም፣ ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ነው ያለው። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። ስለዚህ ሌላ የምንታመንበት ነገር አይኑረን። ኦ ሰዎቹ vaccine ያመጣሉ፣ እነዚያ እንትን ያመጣሉ። ልንገራችሁ፣ በሽታው አይቀርም፣ ወደፊትም ይመጣል። የተለያየ vaccine ም ቢፈጠር ሌላ ነገር ይመጣል፣ ሌላ ነገር ይመጣል። በዚህ ዓለም ላይ ትምክህታችንን ማሳረፍ ያለብን በእግዚአብሔር በአምላካችን ላይ ነው። የሰውን እውቀት ወደ ጎን አድርጉ ማለት አይደለም። ነገር ግን የምንታመንበት አይደለም። የምንታመንበት አይደለም። ስጋ ለባሽን ክንዱ የሚያደርግ ርጉም ነው ይሁን ነው የሚለው። ስለዚህ ያ አይደለም መታመኛችን። መታመኛችን የአምላካችን ስም ነው። በመከራም እንሁን በደስታ እንሁን፣ በማግኘት እንሁን በማጣት እንሁን፣ መታመኛችን የአምላካችን ስም ነው። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ዛሬ ካጠናነው ወይንም ካነበብነው የእግዚአብሔር ቃል የምንሰማው የምንወስደው ነገር ቢኖር የእግዚአብሔርን ስም እንድናውጅ ነው። የእግዚአብሔርን ስም በቤታችን፣ የእግዚአብሔርን ስም በልባችን ደግመን ደጋግመን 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 የእግዚአብሔርን ስም እንድንጠራ ነው። ይህንን ጸሎት ተለማመዱ። ስሙን ጥሩት፣ እስቲ ስሙን ጥሩት። ስሙን እየጠራችሁ ማረን በሉት። ስሙን እየጠራችሁ ተለመነን በሉት። ስሙን እየጠራችሁ አምላኬ ሆይ እየኝ በሉት። ስሙን እየጠራችሁ ለወንድማችሁ ለእህታችሁ የምልጃ ጸሎት አቅርቡ። በመከራ ላይ ላሉት፣ መተንፈስ አቅቷቸው ማሽን ተገጥሞላቸው ላሉ በሺዎች ለሚቆጠሩ ወገኖቻችን በዚህ ሰዓት ለእነርሱ የእግዚአብሔርን ስም ጥሩ። ተመልከት አምላኬ ሆይ በሉት። በመከራ ቀን እግዚአብሔር ይስማችሁ።
የያዕቆብ አምላክ ስም ያቁማችሁ፣ ከመቅደሱ ረድኤትን ይላክላችሁ፣ ከጽዮንም ያጥናችሁ፣ ቁርባናችሁን ሁሉ ያስብላችሁ፣ የሚቃጠል መስዋዕትን ያለምልምላችሁ፣ እንደ ልባችሁ ይስጣችሁ፣ ፈቃዳችሁንም ሁሉ ይፈጽምላችሁ። ለእናንተ ነው ይሄንን ጸሎት እንደገና ያነበብኩት። ለእኔም ይሄንን ጸሎት እንድጸልዩልኝ ነው። በመከራህ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቁምህ እንድትሉልኝ ለእኔም ያስፈልገኛል፣ ለአንተም ያስፈልጋል፣ ለአንቺም ያስፈልግሻል። አንዳችን ለአንዳችን ይሄንን ጸሎት እንድንጸልይ ያስፈልጋል። አምላከ ዳዊት፣ አምላከ ቅዱሳን፣ አምላከ አበው ልዑል እግዚአብሔር አምላካችን አሁንም በመከራችን ቀን ይስማን። የያዕቆብ አምላክ ስም ያቁመን። አሁንም በእውነት ከአርያም ይመልከተን፣ ይየን። ይህንን የመከራ ይህንን የመቅሰፍት ጊዜ እግዚአብሔር አምላክ እንዲያስወግድልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ ሁላችንም እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። በእውነት ስምህን ኃይል አድርገህ ጉልበት አድርገህ ስለሰጠህን፣ የምንታመንበት የምንደገፍበት አድርገህ ስለሰጠህን ክብርና ምስጋና ለአንተ ይሁን። አምላክ ሆይ አሁንም በመከራ ያሉትን አንተ እንድትሰማልን፣ አንተ እንድትመለከትልን እንለምንሃለን። በስቃይ ላይ ያሉትን አንተ ፈውስልን። በእጆችህ በሚያድነው በሚፈውሰው እጆችህ ዳስልን። ቅዱስ አምላክ ሆይ ደግሞም እኛንም ደግሞ ለሌሎች እንድናስብ፣ ለሌሎች እንድንጸልይ፣ በእውነት ለሌሎች በአንተ ፊት እንድንቆም ልባችንን እንድትከፍትልን እንለምንሃለን። ስምህ ሕያው ነው። ስምህ ኃይል ነው። ስምህ ጉልበታችን ነውና በስምህ ወደ አንተ እንቀርባለን። ጸሎታችንን ስማን። ሀገራችንን ኢትዮጵያን፣ ቅድስት ቤተክርስቲያናችንን በረድኤት በምሕረት አስብልን። ለመላው ዓለምም ምሕረትህን አድልልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በዚህ በ East Coast እና በ West Coast ያላችሁ ሰላም ዋሉ። በሌላው ዓለም ደግሞ ያላችሁ ሰላም እደሩ። እግዚአብሔር ቢፈቅድልን ዛሬ ማታ 9 o'clock ላይ እንገናኛለን። ስለ ዝምታ ህይወት፣ ስለ ማረፍ ህይወት የጀመርነውን ትምህርት ክፍል 3 እንቀጥላለን። ሁላችሁም በርቱ፣ አይዟችሁ። እግዚአብሔር ጸሎታችንን ሁሉ ይስማን። ክብርና ምስጋና ለአምላካችን ይሁን። አሜን።